ብልኋ ማርያ። ከዕለታት አንድ ቀን ከብርቱ መንግስት ውስጥ ጎቢን የሚባል ነጋዴ ነበር። ጎቢን በጣም ሀብታም ነጋዴ ስለሆነ ወደ ቤተ መንግስት ቀርቦ ነው የሚኖረው። ሶስት ልጆች ነበሩት። ትልቋ ኤሌና፣ ሁለተኛዋም ግሬታ፣ ትንሿ ደግሞ ማርያ ትባላለች። ማርያ ከሶስቱም በጣም ቆንጆዋ ነች። አንድ ቀን ንጉሱ ነጋዴውን ወደ ቤተ መንግስቱ አስጠራው።
ከፍ ይበሉ ንጉሥ ሆይ።
አዎ ጎቢን፣ ሰላም ነን።
ንጉሥ ሆይ፣ አስጠርተውኝ ነው?
አዎ ጎቢን፣ ነገሩ እንዲህ ነው። ከጎረቤት መንግስት ጋር አንድ አዲስ የንግድ ስምምነት ላይ ስለመድረሳችን ነው። አንድ ታማኝ ሰው እንፈልጋለን፣ ዕቃዎችን በጥንቃቄ ከዚያ የሚያደርስ። ይህንን ሥራ አንተ እንድትሰራልን እኔ አንተን መርጬሃለሁ።
የንጉሱን ቃል ከሰማ በኋላ ጎቢን በሐሳብ ጭልጥ ብሎ ጠፋ። ምክንያቱም ጎቢን ከቤት ተለይቶ እንደዚህ ወደ ሩቅ አገር በተለይም ሴቶቹን ልጆቹን ጥሎ ሄዶ አያውቅም።
ምንድን ነው ችግሩ ጎቢን? ለምንድን ነው እንደዚህ ዝም ያልከው?
ብዙም ከባድ አይደለም ንጉሥ ሆይ። እያሰብኩ ያለሁት ምናልባት እኔ ከዚህ ርቄ ሲሄድ ልጆቼ ብቻቸውን ይቀራሉ ብዬ ነው። የእነርሱ ነገር አሳስቦኝ ነው። ያ ብቻ ነው።
አትጨነቅ። ከሄድክ በኋላ ልጆችን እኔ ራሴ በደንብ አስጠብቃለሁ። ሁሉ ደህና ይሆናል።
መልካም ንጉሥ ሆይ።
ጎቢን ሴት ልጆቹን ትቶ መሄድ አልፈለገም። የንጉሱን ፍላጎትም በፍጹም አልቀበልም ማለት አልቻለም። ወደ ቤት ከደረሰ በኋላ ልጆቹን ሊሰናበት ወሰነ። ለእያንዳንዳቸው አንዳንድ ማሰሮ ከሰጣቸው በኋላ እንዲህ ሲል ነገራቸው።
ለስራ ወደ ሌላ ስፍራ ልሄድ እችላለሁ። ማንም ሰው ወደ ቤት እንዲገባ አትፍቀዱ። እዚህ ቤት ሰው ከገባ በማሰሮቹ አውቃለሁ።
ምንም አይበላሽም አባቴ፣ ስለኛ አታስብ በመንገድህ። ጎቢን ልጆቹን ተሰናብቶ ከዚያ ስፍራ ሄደ። በሚቀጥለው ቀን ንጉሱ ከሁለት ጓደኞች ጋር ወደ ሴቶቹ ልጆች ቤት ሄዱ። ንጉሱ ወደ ቤት ሲመጣ ያየችው ማርያ ለእህቶቿ ነገረቻቸው። ወደ ምድር ቤት እንሂድና ለንጉሱ ወይን እናቅርብለት። እኔ ቁልፉን አመጣለሁ፣ ኤሊና ፋነሱን ታመጣለች፣ ግሬታ ደግሞ ጠርሙሱን ታመጣለች። ንጉሱ የማርያን ቃል ሰምቶ እንዲህ አለ።
በፍጹም አትቸገሩ። እኛ ምንም አንፈልግም። ሰላም ነን።
መልካም ማርያ፣ ሰማሽ ያሉትን? ንጉሱ ምንም ነገር አይፈልጉም።
ሁለታችንም የትም አንሄድም ማለት ነው።
መልካም፣ እናንተ አትመጡ፣ ነገር ግን እኔ እሄዳለሁ።
ማሪያ ከዛ ለቃ ሄደች። ከዚያ ሮጣ ወደ አንድ ጎረቤት ቤት ሄደች።
በሩን ክፈች! በሩን ክፈች!
ማን ነው እሱ በማታ በዚህ ሰዓት አምሽቶ የሚመጣው?
አክስቴ፣ እኔ ማርያ ነኝ። እባክሽ በሩን ክፈቺ።
አው ማርያ፣ በዚህ በምሽት ምን ሊያመጣሽ ቻለ?
አክስቴ፣ እኔ ከእህቴ ጋር ተጣልቼ ነው። እባክሽ ዛሬ ማታ ከአንቺ ጋር እዚህ ልደር?
ኦ የኔ ልጅ፣ ነይ ግቢ ግቢ ግቢ። ማሪያ ምሽቱን ባሮጊቷ ቤት ውስጥ አሳለፈች። ማሪያ ከሄደችበት ስላልተመለሰች ንጉሱ በጣም ተበሳጨ። ማሪያ አድራ በማግስቱ ወደ ቤት ስትመለስ ሴቶቹ ባለመታዘዛቸው አባታቸው የሰጣቸው ሮዝ በጣም ጠውልገው ተመለከተች። ኤሌናም በአትክልት ስፍራው በመስኮቱ በኩል ቆማ ወደ ቤተ መንግሥት ስትመለከት አየቻት።
ማሪያ፣ ተመልሰሽ መጣሽ? በአትክልት ስፍራው ውስጥ ያሉትን ፖም ተመልከቺ። በጣም ያምራሉ። አየሻቸው? እባክሽ ሂጂና ቅጠፊልኝ።
ኤሌና፣ ትልቅ ልጅ ነሽ እኮ። አሁንም ልክ እንደ ልጅ ነው የምታደርጊው።
እባክሽን ማሪያ ሂጂ። እሺ፣ እሄዳለሁ።
ማሪያ ከመስኮቱ ላይ ዘላ ወደ ጫካ ውስጥ ገባች። ከዚያም የፖም ፍሬ ቀነጠሰች። ስትጮህ ስትሰማ ኤሌና ወደ ኋላ ተመልሳ ሮጠች።
ማሪያ፣ እነዚህ ከፊታችን ያሉት ዛፎች ሙሉ ሎሚ ብቻ ነው። ከእነርሱም የተወሰኑትን ቀንጥሺ።
አሁንም እንደገና አንድ ጊዜ ማሪያ ወደ አትክልቱ ስፍራ ሮጠች።
በዚህ ጊዜ ልክ ሎሚዎቹን ቀጥፋ ስትመለስ የአትክልት ጠባቂው ተመለከታት። እርሱም ሊይዛት እየሮጠ ተከተላት።
ቁሚ! ሎሚ ቀጥፈሽ ከሰረቅሽ በኋላ ወደ የት ነው የምትሄጂው? ቁሚ! ጠብቂኝ፣ አንድ ጊዜ እጄን አንቺ ላይ እስከማሳርፍ እቀጣሻለሁ።
ማሪያ አትክልተኛውን በጣም ገፋችው። አትክልተኛው በጣም ስለወደቀ ለተወሰነ ጊዜ ከመሬት መነሳት አልቻለም። ማሪያ ከዛ ሮጠች። ሌቦቹ እነማን እንደሆኑ ከወዴት እንደመጡ ማንም ሊያውቅ አልቻለም። ማሪያ ከቤቷ ደረሰች። ፖምና ሎሚዎቹን ለኤሌና ሰጥታ ገሰጸቻት።
ተመልከች፣ በአንቺ ምክንያት ምን አይነት ችግር ውስጥ እንደገባው። ሁለተኛ እንደዚህ አይነት ነገር እንዳደርግልሽ ፈጽሞ እንዳትጠይቂኝ። ባሽ።
ማሪያ ከዚያ ሄደች። የተናገረችው ነገር በኤሌና ላይ ምንም ለውጥ አላመጣም። ኤሌና የመጣላትን ፖም እየበላች ትዝናናለች።
በጣም የሚጣፍጥ ፖም። ማሪያ ስላገኘቻቸው ጌታ ይመስገን። እነዚህን ለመቅመስ ከየት አገኝ ነበር? ያ ምስኪን አትክልተኛ ይህን ጊዜ በህመም እየተሰቃየ ነው።
በሚቀጥለው ቀን ሁለተኛዋ እህቷ ሙዝ መብላት ፈለገች። ማሪያ ሙዝ እንድታመጣላት ጠየቀቻት። ነገር ግን ባለፈው ቀን በተፈጠረው ነገር ምክንያት ማሪያ ወደዛ ተመልሳ መሄድ አልፈለገችም። ነገር ግን እህቷ የግድ ስላለቻት መሄድ ነበረባት። በዚያ ሰዓት ስትሄድ ንጉሱ በአትክልቱ ስፍራ ሲንሸራሸር አየችው። ማርያን አያት።
ኦ፣ አንቺ ነሽ ማለት ነው። አሁን መቀጣት አለብሽ።
ንጉሱ ማርያን ብዙ ጥያቄዎች ጠየቃት። ማርያም እውነቱን አመነች። አሁን ንጉሱ እንዲህ አላት።
አንቺ ለሰራሽ ወንጀል የምቀጣሽ በራስሽ ቤት ውስጥ ነው። ነይ ተከተይ።
ንጉሱ ወደ ማርያ ቤት አመራ። ማርያ ተከተለችው። ንጉስ ማርያ እንዳታመልጥ ለማረጋገጥ እየደጋገመ ወደ ኋላው ይመለስ ነበር። ነገር ግን ወዲያው ዞር ብሎ ሲመለከት ማርያ ከዚያ ተሰውራለች። ወዴት እንደሄደችም አያውቅም። እርሷን ፈልጎ ለመመለስ በዚያ ከተማ ውስጥ ሰዎች ፍለጋ ቢሰማሩም የትም አልተገኘችም። ንጉሱ በጣም ተናደደ። ከዚያ ጊዜ ጀምሮ እጅግ በጣም ስለሚበሳጭ በጣም ይታመም ጀመር። ለወራት ያህል ምንም አይነት መሻሻል በጤንነቱ ላይ አልታየም። በዚያ መሃል የማርያ እህቶች ለሁለቱ የንጉሥ ጓደኞች ተድረዋል። አሁን ሁለቱም የየራሳቸው ልጆች አሏቸው። አንድ ቀን ማርያ ተደብቃ ወደ ታላቅ እህቷ ቤት ሄደች። ልጆቿ ካሉበት አንስታ ደብቃ ይዛ ጠፋች። የወሰደቻቸውን ልጆቿን ከአበባ ቅርጫት ውስጥ አስቀምጣ አበባ ሸፈነችባቸው። ብዙ አበባ በላያቸው ላይ ደርባ ሕፃናት መሆናቸው ማንም እንዳያውቅ ደብቃ ይዛቸው ሄደች። ከዚያ እንደ ወንድ ለብሳ ቅርጫቷን በራሷ ላይ በማስቀመጥ ወደ ቤተ መንግሥት ትጠራ ጀመር።
ማን ነው እነዚህን አበቦች ለንጉሱ የሚያደርስ? ስለ ፍቅር ለታመመው ንጉስ፣ ስለ ፍቅር ለታመመው ንጉስ። ማን ነው እነዚህን አበቦች ለንጉሱ የሚያደርስ?
ንጉሱ በአልጋው ላይ አርፎ ተኝቶ ባለበት ድምፅ ሰማ። ከቤተ መንግሥት በስተውጭ ያለውን ጠባቂ ጠራው።
አዳምጠኝ፣ ና ወደዚህ። ከዚህ ከሚጮኸው ሰው አበቦቹን ግዛው፣ ከዚያ ውጭ ካለው።
ጥበቃው ሄዶ የቅርጫቱን አበባ ገዛ። ቅርጫቱንም ወስዶ ለንጉሱ ሰጠው። ልክ ንጉሱ ክዳኑን ከቅርጫቱ ላይ ሲከፍት የሕፃን ልጅ ለቅሶ ከውስጥ ሰማ። በአበቦቹ መካከል የተቀመጡ ሁለት ሕፃናት በዚያ አገኘ። ልቡ በፍቅር ተሞላ። ስለዚህ ስጦታዋ ለማርያ ምን እንደሚከፈላት ያሰላስል ጀመር። ወዲያው ማርያ እንዴት እንዳዋረደችው ማሰብ ጀመረ። አሁንም እንደገና መበሳጨት ጀመረ። ማርያን ለመበቀል አእምሮውን እንደገና ለክፋት ማዘጋጀት ጀመረ። በዚህ ጊዜ ጠባቂው ወደ ውስጥ ገባ።
ንጉሥ ሆይ፣ ለዚህ የንግድ ሥራ የላከው ነጋዴ ተመልሶ መጥቷል።
መልካም። ነገ የድንጋይ ኮት ይዞ እንዲቀርብ ንገረው። ከድንጋይ የተሠራ ኮት በሰዓቱ የማይቀርብ ከሆነ ቅጣቱን ይቀበላል።
እሺ ንጉሥ ሆይ።
የቤቱን ሁኔታ የተመለከተው ነጋዴ ባየው ነገር በጣም ተበሳጭቷል። ልጆቹ ቃል እንደገቡለት ምንም ነገር ሳይበላሽ እንደሚጠብቀው ቃል ቢገቡለትም አሁን ግን ያም ሳይሆን ልጆቹን ከቤት አጣቸው። ሁለቱ ታላላቅ ሴቶች ልጆች ያለ እርሱ ፈቃድ መግባታቸውን አረጋገጠ። ጠባቂው ወደዚያ መጣ።
አዳምጥ። ንጉሡ ነገ ጠዋት ከድንጋይ የተሠራ ኮት ይዘህ እንድትቀርብ ከቤተ መንግሥት ትእዛዝ ተሰጥቷል። በተባለ ሰዓት ካልመጣክ ትቀጣለህ።
ነጋዴው በደረሰበት ነገር በጣም ያማርር ነበር። በአንድ በኩል ማሪያ የት እንዳለች ማንም አውቆ ሊነግረው አልቻለም። በሌላ በኩል ደግሞ ስለተሰጠው የድንጋይ ኮት ትዕዛዝ ፈርቷል። የተባለውን ኮት በአንድ ቀን አዘጋጅቶ ማቅረብ በጣም አስቸጋሪና የማይቻል ነበር።
እንዴት አድርጌ ነው እኔ የድንጋይ ኮት በአንድ ቀን የማዘጋጀው?
አባቴ፣ ስለ ኮቱ አትጨነቅ። ይህንን ቾክ ይዘህ ሂድና አንተ ኮቱን ለማዘጋጀት የንጉሱን ልክ ልለካ መጥቻለሁ በላት።
ነጋዴው ፈጽሞ አልገባውም። ነገር ግን በማሪያ ላይ እምነት ስለነበረው የተባለውን ቾክ ይዞ ወደ ቤተ መንግስት ሄደ።
ባዶ እጅህን ነው የመጣኸው። የታል የድንጋዩ ኮት?
ንጉሥ ሆይ፣ በጣም ይቅርታ ጠይቃለሁ፣ ግን ኮቱን መስራት አልችልም።
መልካም፣ እንግዲህ ለመሞት ተዘጋጅ።
እባክዎ ንጉሥ ሆይ፣ ይቅርታ አድርጉልኝ። እባክዎት ልሂድ።
ከሞት መዳን የምትፈልግ ከሆነ ልጅህን ካለችበት አምጣና አስረክበን።
ነጋዴው ምንም ነገር ሳይናገር በቀጥታ ወደ ቤቱ ተመለሰ። ልጁን እንዴት አድርጎ ለንጉሡ አሳልፎ እንደሚሰጥ ሲያስብ በጣም ያዝን ነበር። ወደ ቤት በደረሰ ጊዜ ማሪያ በዛ ተቀምጣ ስትጠብቀው አገኛት።
አባ፣ ምን ተፈጠረ?
ልጄ ሆይ፣ ምን ማድረግ እችላለሁ? ንጉሡ በጠየቀው ኮት ምትክ አንቺን አሳልፌ እንድሰጠው አዞኛል።
አትጨነቅ አባቴ። እኔን የምትመስል አሻንጉሊት ውሰድለት። አሻንጉሊቷ በጭንቅላቷ ላይ የተለጠፈ ክር ይኖራታል። ክሩ ሲጎተት እኔ እሺ ወይም እምቢ እላለሁ። አዎ።
በሚቀጥለው ቀን ነጋዴው ከማርያም ጋር ወደ ቤተ መንግሥት ደረሱ። ንጉሡም ማርያ ወደ እርሱ ክፍል እንድትገባ መልእክተኛ ልኮ ነበር። ስለዚህም ወታደሮች ማርያን ወደ ንጉሡ ክፍል አስገቧት። ማርያ አሻንጉሊቷን በልብሷ ጥፋት ውስጥ ጠቅልላ አስቀምጣ ነበር። ልክ በሩ እንደተዘጋ ማርያ በፍጥነት ከታጠፈው ልብስ ውስጥ አሻንጉሊቷን አውጥታ ክሩን በእጇ ላይ በማስቀረት ከአልጋው ስር ገብታ ተደበቀች።
ማሪያ፣ እርግጠኛ ነኝ ደህና ነሽ።
ማሪያ የአሻንጉሊቷን ጭንቅላት በአዎንታ አወዛወዘች። ንጉሡም እየደጋገመ ጥያቄ በመጠየቅ የማርያምን ጥፋቶች አንድ በአንድ ዘረዘረላት። ማሪያ ስለ ጥፋቷ አዎን በማለት ራሷን ታወዛውዛለች።
ለዚህ ነው የሞት ፍርድ የፈረድኩብሽ።
ንጉሡ ሰይፉን መዞ አውጥቶ አንገቷን በጥሶ ጣለው። ልክ ጭንቅላቷ ከመሬት ላይ ሲወድቅ ንጉሡ አንድ ሰው እግሩን እንደሳመ ተሰማው።
እንዲህ አይነት ፍቅር ከሞትም በኋላ ምን አድርጌያለሁ? እኔ በገዛ እጄ ነው የገደልኩሽ። እኔም ራሴ ፈጽሞ በሕይወት እንዳልኖር።
ልክ ንጉሡ በሰይፉ የራሱን ጭንቅላት ሊቆርጥ ሲል ማሪያ ካልጋው ስር ስትወጣ ንጉሡ አቀፋት። ከዚያም በኋላ ሁለቱ ተጋብተው በደስታ ይኖሩ ጀመር። ተፈጸመ።